በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን አደረሳችሁ። የሕያው እግዚአብሔር ልጅ ኢየሱስ ሞታችንን ገድሎ በሰማያት ከፍ ከፍ ያለ በቀኙ ግርማ ያስቀመጠን እግዚአብሔር አምላካችን በሚወደው ልጁ በኢየሱስ ስም ክብር ሁሉ ተጠቅሎ ለእርሱ ይሁን። ከጥቂት ደቂቃዎች በፊት በቀጥታ እያገለገልኩ ነበረ። ኔትወርክ በጣም ረበሸኝ። በቀጥታ ስርጭት አልቻልኩም፣ አስቸገረኝ። እንደገና ደግሞ በቀረጻም ጀመርኩ፣ መብራት ረበሸኝ። እስኪ በያላችሁበት ጸልዩልኝ። ለጥቂት ደቂቃ ላገልግላችሁና በሚቀጥለው ጊዜ ትምህርቱን እቀጥላለሁ። እንጸልይ። አቤቱ አምላካችን እግዚአብሔር ሆይ፣ የአየሩ አለቃ በምድር ላይ የሚርመሰመስ በስም ስልጣን እለምንሃለሁ። ጌታ ኢየሱስ ሆይ እንድትመታልን እለምንሃለሁ። ኔትወርክንም ጸጥ አድርግልን፣ የክፋት ሰራተኛውንም ጸጥ አድርግልን። በምትወደው ልጅህ በኢየሱስ ስም ለመንኩህ፣ አሜን። ስለ ትንሣኤው ነው ርዕሴ፣ እደግመዋለሁ። እንግዲህ ጠላት አይሳካለትም። የማቴዎስ ወንጌል ምዕራፍ 27 ቁጥር 62 እስከ 66 ያለውን እንድታነቡ ንባብን ለእናንተ እየተውኩ ልሂድ። የዛሬው የትምህርታችን ርዕስ ትንሣኤው ትንሣኤ ነው የሚል ነው። ትንሣኤው ትንሣኤ ነው። The resurrection is my resurrection. Du'aa ka'uunis du'aa ka'umsi Yesuus du'aa ka'uu kooti kan jedhudha. ክብር ለኢየሱስ ይሁን እና ጌታ እንደወደደ ለጥቂት ጊዜ አገለግላችኋለሁ። ከ15 ከ20 ደቂቃ ጌታ በረዳኝ መጠን፣ ሰፊውን ጊዜ በሚቀጥሉት ጊዜ ጌታ ይረዳናል። እሺ ደግሞ ጸልዩልኝ እስኪ። እኔ ለወደፊቱ ምንድነው የማስበው? ጌታ ቢረዳኝ ቪዲዮ፣ normally ቪዲዮ ጌታ ቢገዛልኝ በቪዲዮ ቀርጽና edit አድርጌ እናንተም ጥሩ ነገር እንዲደርስ እጃችሁ ላይ ከዛ ቶሎ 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 post እያደረግኩኝ አገልግሎቴንም በሳምንት 3-4 ቀን ማድረግ እችላለሁ እና ስለ ቪዲዮ ጌታ ቪዲዮ እንዲገዛልኝ ባካችሁ ጸልዩልኝ። ጌታ ይገዛልኛል። ክብር ለእግዚአብሔር ይሁን። ስለዚህ ትንሣኤው ትንሣኤ ነው የምታምኑ ከኔ ጋር ማለት ትችላላችሁ። ትንሣኤው ትንሣኤያችን ነው በነገራችን ላይ። ስለዚህ ትንሣኤው ትንሣኤ ነው ማለት ምንድን ነው? ጌታ ኢየሱስ ክርስቶስ ሞትን አሸንፎ ሲነሳ እኔም አብሬው ሞቼ ሲነሳ አብሬው ተነስቻለሁ። ትንሣኤው የእሱ ብቻ አይደለም። አብሬው ሞትኩ፣ አብሬው ተቀበርኩ፣ አብሬው ተነሳው፣ አብሬው ለዘላለም ልኖር በግርማው ቀኝ ከፍ ከፍ ብዬ ቁጭ አልኩ። ማንም እኔ ኦርቶዶክስ ነኝ የሚል ከዚህ ትምህርት ውጪ ሌላ ትምህርት ካለው እሱ የተረገመ ይሁን ይላል መጽሐፍ። ስለዚህ እኛ ምንጊዜም ቢሆን ሞዴላችን ክርስቶስ ነው። ሞዴላችን ማንም አይደለም። የህይወት ሞዴላችን፣ የህይወት ተሞክሮ፣ ሁሉ ነገራችን የሕያው እግዚአብሔር ልጅ ኢየሱስ ነው። ክብር ለሕያው እግዚአብሔር ልጅ ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ሲቀበር በመስቀሉ ትይዩ መግደላዊቱ ማርያምና ሁለተኛይቱ ማርያም ቁጭ ብለው ያዩ ነበር። ልባቸው አይገርምም? ኢየሱስ ገባባቸው፣ ውስጥ ውስጣቸው ነው የገባው። በይሁዳ የሰይጣን ሐሳብና ሰይጣን ሲገባ በእነዚህ ሰዎች ደግሞ በእነዚህ ሴቶች ደግሞ ኢየሱስ እና የኢየሱስ ሐሳብ ገባባቸው። አሜን። ለእኔና ለእናንተ ይሁንልን። አሁን ከዚህ በኋላ ምንድን ነው የሆነው? የካህናት አለቆች ተሰበሰቡና የካህናት አለቆች bear mind ወደ ጲላጦስ ሄዱና ይሄ አሳች አሉት ኢየሱስን። በሶስተኛው ቀን እኮ ከመቃብር እነሳለሁ ብሏል፣ ትዝ ብሎናል። ስለዚህ ሊሰርቁት ይችላሉ፣ ለምን ጠባቂ አናስቀምጥበትም አሉት ማለት ነው። Welcome፣ እናንተ ጠባቂዎች አሏችሁ፣ ተነጋገሩና እንደፈለጋችሁ አድርጉ ብለው ሸኛቸው። እነሱ ሄዱና ቅጥረኞችን በላተኞችን ሰበሰቡና እኛ ተኝተን ሳለን ደቀ መዛሙርቱ መጥተው ሰረቁት በሉ ብለው አስተማሯቸው። ስልጠና ሰጧቸው። ከዛ ብር ሰጧቸው። ውሻ በበላበት ይጮሃል እንደሚባል ቀጥታ የተነገራቸውን አደረጉ። እኛ ተኝተን ሳለን መጥተው ደቀ መዛሙርቱ ሰረቁት። እስኪ ልንጠይቃቸው አንድ ነገር። ሲጀመር ጠባቂ ይተኛል ወይ? ተኝቶ አገር ከማስበላት፣ ተኝቶ መንግስትን ከማናወጥ እግዚአብሔር ይጠብቃት ኢትዮጵያን። ከእንቅልፋሞች እግዚአብሔር ኢትዮጵያን፣ ምድሪቱን፣ አፍሪካን ይጠብቅ። ከእንቅልፋም እንቅልፋም አያስፈልገንም። የሚነቃ የእኛ እረኛ የማይተኛ የማያንቀላፋ እንደሆነ ተነግሯል። ኖላዊ ነሰ ትጉህ ዘኢይነውም፣ የማይተኛ ተብሏል። ዌልካም። ስለዚህ ሄደው መቃብሩን አተሙበት ይላል። ማተሙ ደግሞ ምንድነው? ማተም ነው ያደረጉበት። ይቀየራል አይቀየርም የሚል ማለት ነው። በቀጥታ ወደ ምዕራፍ 28 ላሸጋግራችሁ። በሰንበትም መጨረሻ መጀመሪያው ቀን ቅዳሜ አልፎ እሁድ ማለት ነው ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። አያችሁ፣ አሁንም ደግሞ መጡ ነው ሰዎች። ኢየሱስ በልባችሁ ሲቀበር እኮ ሰላም አታገኙም። ኢየሱስ በልባችን ይቀበር። የሕያው እግዚአብሔር ልጅ ኢየሱስ በልባችን ይቀበር። እሱ በልብ ሲቀበር ነው አንተ ክርስትና የሚገባ። ፓስተርህ ጳጳስህ በልብ ሲቀበር፣ ነብይህ በልብ ሲቀበር አንተ የሰው ተማሪ ትሆናለህ። Wow! አንተ የሰው ተማሪ ትሆናለህ። ሰው ሲቀበርብህ በልብህ የሰው ደቀ መዝሙር ትሆናለህ። እኔ ግን ክብሩን ይውሰድ የሕያው እግዚአብሔር ልጅ፣ እሱ በልቤ ስለተቀበረ ለቤተ ክርስቲያኔም ፍቅር ያሳደረብኝ እሱ ነው እንጂ ሌላ አይደለም። ክብር ለእግዚአብሔር ይሁን። ስለዚህ አሁን በዚህን ጊዜ መልአክ ወረደ ይላል። መልአክ ወደ ሰማይ ሲወርድ ልብሱ ነጭ እሱም እንደ መብረቅ ነው ይላል። ለምድር መናወጥ ሆነ፣ ጠባቂዎች ፈሩ ይላል። የሚጠብቀን መልአክ አሁንም ጠላቶቻችንን ያስደንግጣቸው። በሕያው በእግዚአብሔር ልጅ በኢየሱስም ጠላቶቻችን ከሚወርደውና ከሚጠብቀን መልአክ የተነሳ የተመቱ ይሆኑ። ስለ ስሙ ክብር ያደርገዋል የሕያው እግዚአብሔር ልጅ ኢየሱስ። ከዛ ደነገጡ። ውሸታም ለምን አይደነግጥም? ውሸታሞች ስለሆኑ ይደነግጣሉ። ሊደነግጡ ስለሚገባ after all ሴቶቹ መጡና መልአኩ ምን አላቸው? እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁ። እህቴ ማንን ነው የምትሽው? ንገሪኝ። ወንድሜ ማንን ነው የምትሻው? ማን ነው የሚያስፈልግ? ምርጫ ማን ነው? አማራጭ አይደለም። ኢየሱስ ሕይወት ነው፣ ትንሣኤ ነው። እንዴ እሱ ሞቶ ነው አንተን ነፃ ያደረገው። እሱ ሞቶ ነው አንተ በግርማው ቀኝ ከፍ ብለህ የተቀመጥከው። I will tell you the fact behind. Jesus is Lord. Even if he is Lord, he is your the only Savior. He's not optional. We don't believe in Jesus as an option. No. Forever. እንዲህ አናደርግም። ምርጫ ሳይሆን በቃ እሱ ሕይወት ነው። ገባብን። መቃብሩን ላይ አንተ እንቅልፍ እንኳ የላቸውም እኮ አንተ ሄዱና አዩ። መልአኩ አሳየ። እናንተስ አላቸው የተሰቀለውን ኢየሱስን እንደምትሹ አውቃለሁ አላቸው። ቁጥር 5 ላይ ማቴዎስ 28:5 ላይ እንደ ተናገረ ተነስቷል፣ በዚህ የለም። ምን እንዳለ ተነስቷል? እንደ ተናገረ። Wow! እንደ ተናገረ የሚገለጥ ጌታ ነው የምናመልከው እኛ። እንደ ተናገረ በቃሉ የሚጸና ጌታ፣ ቃሉና ሕይወቱ አንድ የሆነ፣ ቃሉና ሕይወቱ አንድ የሆነ ጌታ። ዛሬ የትኛው መሪ ነው ቃሉና ሕይወቱ አንድ የሆነው? የምትሰሙኝ ወገኖች ቃላችሁና ሕይወታችሁ አንድ እንዲሆን ጌታ ኢየሱስ ይርዳችሁ። እኔንም ባሪያውን ልጁን ይርዳኝ እግዚአብሔር።
እንደተናገረ ተነስቷል። ከላይ ደስ አይልም? የምስራች ዜና። ኢየሱስን የሚፈልጉ ሁሌም የምስራች ዜና ይነገረዋል። ምን የሚል? አትፍሩ። Don't fear, he's not here. Wow, he raised up from dead as he told us. እንደነገረን ተነስቷል። Nutti himeera, ka'eerannu, awwaalli isaa duwwaadha. Maqaa Yesuusin awwaalli kee duwwaa ta'u። ዛሬ ወዳጅ የቀበረ፣ ኑሮ የቀበረ፣ የመስሪያ ቤት አለቃ የቀበረ፣ ትዳር ላይ የተቀበርክ፣ በበሽታ የተቀበርክ፣ በሐሰተኞች ክስ የተቀበርክ፣ ዛሬ እውነቱን እነግርሃለሁ። በጌታ በኢየሱስ ስም ስልጣን ዛሬ የምስራች ይሁንልህ። መቃብርን ባዶ አደርጋለሁ እንደ እግዚአብሔር ሰው። በቀደም የጸለይኩላችሁ ምስክርነት ነግራችሁኛል። ጌታ እግዚአብሔር አብዝቶ ይባርካችሁ። ልመዱ፣ ምስክርነት ልመዱ፣ ምስክርነት ልመዱ። ሆስፒታል የተኛሽ እህት፣ ከፈረስ ላይ የወደክና ጎንን የተጎዳ ወንድም፣ የጸለይኩ እግዚአብሔር የረዳችሁ ስለ ምስክርነታችሁ እግዚአብሔርን አመሰግናለሁ። It's not my power. The power is of Jesus Christ. It's not mine. የኔ አይደለም። ከህዳሴ ግድብ የጸለይኩልሽ እህት፣ ከጨለማው ጌታ ያወጣሽ፣ ከያዮ ኢሉባቡር ውስጥ ያዮ የጸለይኩልሽ፣ I heard your testimony. Praise the Lord, praise the Lord, praise the Lord. እግዚአብሔር ስለረዳኝ እንጂ እኔ ማን እንደነበርኩ ስለ ህይወቴ አውርቼ አልጨርስም። መቃብሩ ባዶ የሆነለት አንድ ሰው ነኝ እኔ። መቃብሬ ባዶ። ክብር ለሕያው ኢየሱስ ይሁን። ዛሬም እውነት እነግራችኋለሁ እንደ እግዚአብሔር ሰው። እኔ እግዚአብሔር ሰው ነኝ። በጣም ኮርቼ አፌን ሞልቼ እናገራለሁ። አፌን ሞልቼ የምናገርበት ብቃት ስላለኝ ነው። ብቃቴ የሕያው እግዚአብሔር ልጅ ኢየሱስ ስለሆነ ነው። ብቃቴ ኦርቶዶክስነቴ አይደለም። ብቃቴ በታቦቱ ፊት ቁጭ ብዬ መጸለይ አይደለም። አይደለም። ብቃቴ ስጋ ለባሽ ላይ መደገፊ አይደለም። አልደገፍም ስጋ ለባሽ ላይ ማንም ቢሆን ማን። Wow! ስለዚህ ምንድነው ችግርሽ? ስምሽን አልጠራም። መውለድ አቅቶሽ የጸለይኩልሽ እህት ከሙሉ ወንጌል church ነኝ አልሽኝ። የትም ቤት ሁኑ፣ ኦርቶዶክስ ይሁን ጴንጤ ይሁን እስላም፣ I don't care። ጸንሰሻል። 3 ወር የሆነው ምስክርነት ነግረሽኛል። ጌታ ምስክሬ ትወልጃለሽ፣ ደግሞ ወልደሽ ታጠቢያለሽ። አይገርምሽም? ስለዚህ እኔ በእውነት እነግራችኋለሁ፣ ዛሬ የጠፋው ለመስቀሉ የሚታመን ሰው ነው። ለመስቀሉ የሚታመን መሪ ሆነ። Okay፣ ቅርበሉኝ። ስለዚህ እናንተ አትፍሩ። ኢየሱስ እንደተናገረ ተነስቷል። በዚህ የለም። ኑና መቃብሩን እዩ አለ። ሲሄዱ መቃብሩ ባዶ። ወዳጄ እነግርሻለሁ፣ መቃብርሽ ባዶ ነው። ወዳጄ ቀበረሽ፣ ጎረቤት የቀበረሽ፣ እድር የቀበረሽ፣ የመስሪያ ቤት አለቃሽ የቀበረሽ፣ አብሮ አደግሽ የቀበረሽ፣ ኑሮ የቀበረሽ፣ እጦት የቀበረሽ፣ እኔ እንደ እግዚአብሔር ሰው ጸልያለሁ። በሕያው እግዚአብሔር ልጅ በኢየሱስ ስም ስልጣን ጸልያለሁ። ከዚህ ሰዓት ጀምሮ መቃብራችሁ ባዶ ይሁን። የፈለጋችሁ አውግዙኝ። እኔ በእግዚአብሔር መንፈስ የምመራ የእግዚአብሔር ልጅ ነኝ። በሃይማኖቴ ንጹሕ ኦርቶዶክስ ነኝ። ይህን አልለመድንም የምትሉ ልመዱት። I am preaching that is gospel of God. I am preaching the only gospel. This is the word of God. As far as I am son of God, as far as I am born again Christian, I am expected to preach the word of God. This is congratulation. So you have to take this.
Whether you hate or not, whether you receive or not, whether you accept or not, you have to share this word. I will never tell you ተረታ ተረት። ወንጌል እነግራችኋለሁ። ዘቦ እዝን ሰሚዐ ለይስማዕ። የሚሰማ ጆሮ፣ not this ዲሹ፣ ዲሽ የሚመስለውን ጆሮ አይደለም። እዝነ ልቦና፣ ልብ ውስጥ ነው። ልብ ውስጥ ያለ ጆሮ የሚሰማ ሰው ይስማ። ትንሣኤው ትንሣኤሽ ነው። እውነቱን እነግርሻለሁ። ጳጳስ ብትሆን ስማ፣ ይስሙ ጳጳስ። ኤጲስቆጶስ ቢሆኑ ይስሙ፣ መሪጌታ ቢሆኑ ይስሙ፣ ሊቀ ካህን ቢሆኑ ይስሙ። በእርግጥ ሊቀ ካህን ኢየሱስ ነው፣ የሰው የለውም። እነ ፓስተር ስሙ፣ እነ ረቨረንድ ስሙ፣ እነ ነቢይ ስሙ። Whoever you are, you have to receive this gospel. It's the word of God. As we read in the Bible, everything accomplished. እንዳነበብነው ሁሉ ሆነ። እግዚአብሔር እንደተናገረው ነው። እንዴ አትዋሹን። ውሸት አልፈልግም። በቃ ለምን ትዋሻላችሁ? No። እናቶቻችን መቀነታቸውን ፈተው ለእኛ ያበሉናል። ለዲያቆናት፣ ለመምህራን፣ ለካህናት አይደለም እንዴ? እንዴ እኔ እንደማንም እኮ እንደማንም አገልግሎቴን እርዱ፣ ቪዲዮ ግዙልኝ፣ ታብሌት ግዙልኝ ማለት አቅቶኝ ነው አልልም። እግዚአብሔር ይባርከው። ከጊዜ በኋላ ፈቃደኛ ከሆነ ውጭ ሀገር የሚኖር ወንድም አለ። ለአመት የሚሆን፣ ለአመት 6000 ብር ነው የጋዘ የላከልኝ router፣ ለ router ለአመት 6000 ብር። Because እኔ ስለማልችል፣ ከጉድለቴ ስለማገለግል፣ ከጉድለቴ ነው ከባዶነቴ ስለማገለግል፣ መቃብሬ ባዶ ስለሆነ I need nothing from anyone። ጌታ ምስክሬ፣ ከማንም ብጣሽ ሳንቲም አልፈልግም። እኔ በአሁኑ ሰዓት አገልግሎቴ worldwide እየሄደ ነው። ማስታወቂያ ለጠፍኩ። ለምን አቆምኩ? ወንድሜ አገልግለን አለኝ። Because of coin አልኩት። 4 ቀን አልሞላውም 6042 ብር ሲዘረዘር ማለት ዶላር ላከልኝ። ይኸው የዓመት ሞላው። ለምን? መቃብሬ ባዶ ስለሆነ፣ ኢየሱስ ትንሣኤውን ለእኔ ስለሰጠኝ፣ ስልጣን ስለሰጠኝ፣ ባለስልጣን ስላደረገኝ። ለዚህ ነው አጋንንት በፊት የማይቆመው። No, no, because I am once saved for all. What about you? You have to be saved. You have to read the Bible. ምን ነው ጸረ Bible ሆንን? መጽሐፍ ቅዱስ ሲናገር ሃይማኖተኞች፣ ኦርቶዶክሶችም ስሙ፣ ጴንጤዎችም ስሙ። መጽሐፍ ቅዱስ ምን እንደሚል እነግራችኋለሁ። እዚ ናይ እግዚኣብሔር ቃል ስለ ዝኾነ ተቐበሉ፣ ተቐበሎ፣ ልትቀበለው ይገባል። ናይ ጎይታና መድሓኒና ኢየሱስ ክርስቶስ ቃል ስለ ዝኾነ መድሃኒት ባዕሉ መድሃኒት እዚ። This is the only word. ወገኖች፣ እኔ እነግራችኋለሁ። ሰሜን የለ፣ ደቡብ የለ፣ ምን የለ፣ በቃ መጽሐፍ ቅዱስ የሚለውን ስሙ። ልትሞቱ እኮ ነው። ዋ ስለዚህ ብዘይ ክርስቶስ ህይወት የለን። Whatever tell me፣ ብዘይ ክርስቶስ፣ ብክርስቶስ ጥራሕ እዩ ህይወት ዘሎ ማለት እዩ። በቃ so that ክርስቶስ ንመን ኢሉ ሞይቱ? ላንተ። ለማን ብሎ ነው የሞተው? ላንተ፣ ለኔ፣ ላንቺ፣ ለዓለም። መድኃኔ ዓለም እንዲሁ ስሙ በዓሉ ማን ነው እንደሚባለው? መድኃኔ ዓለም ማለት ምንድን ነው? የዓለም መድኃኒት። ለዓለም እመቤታችን ቅድስት ድንግል ማርያም አልሞተችም። ለዓለም ቅዱስ ጊዮርጊስ አልሞተም። አብየ እግዚእ አልሞተም። ጻድቁ አቡነ ተክለ ሃይማኖት አልሞተም። እንወዳቸዋለን፣ እናከብራቸዋለን። አሁን የነቀፌታ ጉዳይ አይደለም። ግን ህይወት ብጎይታና መድሓኒና ኢየሱስ ክርስቶስ ጥራሕ ስለ ዝኾነ የሚነግራቸው ያለ ማለት ነው። በቃ the only life is through the death of Jesus Christ. I am theologian. እኔ የመጀመሪያ ዲግሪን በመጽሐፍ ቅዱስ መቀሌ እንዳ ሚካኤል ታውቁት ከሆነ መቀሌ ቅዱስ ሚካኤል ቤተክርስቲያን ውስጥ አለ ዩኒቨርሲቲው፣ እዛ ነው የተመረኩት። አሁን ደግሞ ማስትሬትን እየተማርኩ ነው። በቃ በምን? በመጽሐፍ ቅዱስ። እድሜ ለኦርቶዶክስ ቤተክርስቲያን፣ እድሜ ለአባቶቼ። ከትምህርት የወጣው ለምንድን ነው ታውቃላችሁ? እናንተስ ይላል የተሰቀለውን ኢየሱስን እንደምትሹ አውቃለሁ አለ መልአኩ፣ የእግዚአብሔር መልአክ ወርዶ። ከዛ ምን አላቸው? እንደተናገረ ተነስቷል፣ ከዚህ የለም አላቸው። ሂዱና ንገሩ አለ። መቃብሩን አሳያቸው። መቃብሩ ባዶ። ዛሬ አገር የሚበጠብጥ ተንኮለኛ ተነስቶ ብሔርን ከብሔር የሚያጋጭ፣ መንግስትን ከህዝብ የሚያባላ፣ ኢየሱስ ክርስቶስ ስራውን ያፍርሰው። ዛሬ በሰሜን ያለች እናቴን ማየት ያልቻልኩ፣ በምዕራብ ያለችውን ወንድሜን ማየት ያልቻልኩ ለምንድን ነው? የፖለቲካ ትኩሳት፣ የብሔርተኝነት ትኩሳት። ለምን? ኢየሱስን ያላወቁ ጠላቶች፣ ኢየሱስ መድኃኒት መሆኑ ያልገባቸው ጠላቶች፣ መድኃኔ ዓለም መድኃኒት መሆኑን በመስቀል ላይ የሞተው ለትግሬው ሙቷል፣ ለኦሮሞ ሙቷል፣ ለአማራው ሙቷል፣ ለትግሬው ነው፣ ለማን በቃ ለሁላችን ሙቷል። አንተስ ማነህና ነው ዛሬ እንትና እንዲህ ነው እንትና እንዲህ ነው የምትለው? ዝም ብለህ ቁጭ በል። ወላ ፓስተሩን ወላ ጳጳሱን ናይ ባዕልካ ጉዳይ እሱ የራሱ ጉዳይ ነው። አንተ ክርስቲያን የሆንክ ፖለቲካ አትስበክ። ቄስ የሆንክ ፖለቲካ አትስበክ። አገልጋይ የሆንክ ፖለቲካ አትስበክ። You have to preach this only። ይሄንን ብቻ ስበክ፣ ትንሣኤውን ስበክ። The resurrection is my resurrection በል። ትንሣኤው የኔ ትንሣኤ ነው በል። በቃ አለቀ። እኔ አንድ ነገር ልንገራችሁ፣ በጣም የሚያሳፍር ጉዳይ፣ በጣም የሚያሳፍር፣ የኔ ዘር ማን እንደሆነ አያውቅም ግለሰቡ። እና ከየት ነው ያገባህ አለኝ። በጣም አገልጋይ ነው፣ በጣም ትልቅ ሰው ነው። የሚገርማችሁ ጉዳይ አይ ጓል መቀለያ የመቀሌ ልጅ ናት አልኩት አለኝ። ለካ አንተ እንዲህ ነህ እንዲህ ምናምን ማለት ጀመረ ማለት ነው። አገልጋይ ሆኖ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ ብሎ የሚቀድስ ከሱ ጋር እኔ አልቀድስም። ከእንደዚህ አይነት ቄስ ጋር አልቀድስም እኔ። አይገርማችሁም? No፣ ከሱ ይልቅ እኔ አሕዛብ ይሻለኛል። ትንሣኤውን መስበክ ሲገባው ትንሣኤከ ለእለ አመነ ብርሃንከ ፈኑ ዲቤነ፣ ብርሃንከ ፈኑ ዲቤነ። This is the real song። በቃ ብርሃንህን ላክልን፣ ትንሣኤህን ለምናምን ብርሃንን ላክልን። ይሄ ነው የትንሣኤ ስብከት። ዘር አትስበከን። ዘር የገበሬ ነው። በቆሎ ዘር፣ ስንዴ ዘር፣ ማሽላ ዘር። አንተ ዘር ቆጣሪ ማን አደረገ? ትንሣኤውን ስበክ። ትንሣኤው ትንሣኤያችን ነው። ከዚያም በኋላ መልአኩ ከነገራቸው በኋላ እንደገና ጌታ ኢየሱስ አገኛቸው። Wow እናንተ አላቸው፣ ደነገጡ። ከዛ ሂዱና ለወንድሞቼ ንገራቸው ይቀድሟችኋል በል እንዲህ አላቸው። እናንተስ አትፍሩ፣ የተሰቀለውን ኢየሱስ እንድትሹ አውቃለሁ አላቸውና መልአኩ ላካቸው። ከዚያም በኋላ ኢየሱስ ደግሞ መንገድ ላይ አገኛቸው። አሁንም ሴቶቹን መልአክ አበሰራቸው፣ ልባቸውን አይተው። ወዳጄ እነግርሻለሁ፣ ከልብሽ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስን፣ በመስቀል ላይ የሞተውን ኢየሱስን በትክክል የምታምንና የምትቀበይ ከሆንክ ወይም ከሆንሽ ራሱ ባለቤቱ ይገለጥልሃል። ባለቤቱ ይገለጥልሃል። ጴንጤ ስለሆንክ አትድንም። ኦርቶዶክስ ስለሆንክ አትድንም። ተሐድሶ ስለሆንክ አይደለም ጉዳዩ። አንተ መጽሐፍ ቅዱስ የሚልህን በትክክል አምነህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ደቀ መዝሙር ከሆንክ፣ የሕያው እግዚአብሔር ደቀ መዝሙር ከሆንክ፣ I will tell you honestly speaking, you are saved once and for all። እውነቱ እነግርሃለሁ በታማኝነት አንተ ለአንድና ለመጨረሻ ድነሃል። በቃ አለቀ። አትንከራተትም። እኔ አንዴ አውቃለሁ፣ ሰሜን እያለሁ ጉንፋን ማርያም የሚባል አለ። በአይናለም አልፈህ የምትሄድ ነውና ወደ ጨለቆት መስመር ነው። 30 ወንድሞችን እና እህቶችን ይዤ ሄጄ 28ቱ አጋንንት ጮኸባቸው። 28ቱ but they are singers, deacons፣ መዘምራን ናቸው። ከተለያየ አብያተ ክርስቲያናት ነው ተውጣተን የሄድነው። ዛሬም እውነቱን ነግራችኋለሁ። አጋንንት የሚይዛችሁ ግን የምታስቀድሱ፣ ማይጸሎት የምትጠቀሙ ግን አጋንንት ያለባችሁ፣ እህቴ ስም አልጠራም። ባለፈው የጸለይኩልሽ ከአሶሳ በስልክ እየጸለይኩልሽ አጋንንት ይወጣልሽ። ፈቃደኛ ስትሆይ ድምፅሽን ላኪ፣ እኔ post አደርገዋለሁ። እግዚአብሔር ያደረገልሽን። በቃ ከአጋንንት ጋር እንዴት ነው የምትቀመጡት? አትቀመጡ ከአጋንንት ጋር። ማን ነው ኦርቶዶክሳዊ ከአጋንንት ጋር ይቀመጥ ያለ? ማን ነው? ማንም። ወገኖቼ ስላላስተማሩን ነው። መጽሐፉ እንዲህ ይላል፣ በከመ መሃሩነ አበዊነ እለ ቀደሙነ ነበር የሚለው፣ የቀደሙ አባቶች እንዳስተማሩ ነው የሚለው። ግን የአሁኖቹስ ለምን አያስተምሩንም? ለምን አያስተምሩንም? ስለዚህ ኢየሱስ እንደገና ደግሞ አገኛቸው እና እንዲህ አላቸው፣ ደስ ይበላችሁ። ዛሬ እነግራችኋለሁ፣ ደስ ይበላችሁ። በስደት ያላችሁ ደስ ይበላችሁ። በአረብ ሀገር ያላችሁ ደስ ይበላችሁ። በአውሮፓ በአሜሪካን ያላችሁ ደስ ይበላችሁ። በኦሮሚያ ያላችሁ፣ በትግራይ ያላችሁ ደስ ይበላችሁ። በረሃብ ያላችሁ ወገኖቼ ደስ ይበላችሁ። ያልፋል ዘመኑ። በመፈናቀል ውስጥ ያላችሁ ደስ ይበላችሁ። አዲስ አበባ መጥታችሁ ወደ ሀገራችሁ መመለስ እንኳን የተሳናችሁ ደስ ይበላችሁ። በእውነት እነግራችኋለሁ፣ ደስ ይበላችሁ። በሰሜን ምለላ ላይ ያላችሁ፣ ደረት የምትደቁ ምለላ ያላችሁ እናቶች ደስ ይበላችሁ። ለምን ጌታ መድኃኒቴ እንደዚህ ብለዋል፣ ደስ ይበላችሁ አላቸው። እነርሱም ቀርበው እግሩን ይዘው ሰገዱለት። በዚያን ጊዜ ኢየሱስ አትፍሩ፣ አትፍሪ ይበልሽ መድኃኔ ዓለም፣ አትፍራ ይበልህ መድኃኔ ዓለም። ሄዳችሁ ወደ ገሊላ እንዲሄዱ ለወንድሞቼ ማለትም ለደቀ መዛሙርቱ ማለት ነው ተናገሩ፣ በዚያም ያዩኛል አላቸው። ዛሬ በህልማችሁ ኢየሱስን ማየት ይሁንላችሁ። ኢየሱስ ሲባል ኢየሱስ ማለት መድኃኒት ማለት ነው። ይሄ ስህተት ትምህርት ነው። ኢየሱስ እኔ አንድ ጳጳስ አውቃለሁ፣ ሐረር ሚካኤል ላይ ወንድሞች ሲያገለግሉ ከኔ ጋር በቴዎሎጂ መቀለ የተመረቁ ሲያገለግሉ ኢየሱስ ኢየሱስ የሚሉ ካሉ አለ አንድ ጳጳስ፣ እኔ ስሙን አልጠራም። የሚገርመው ጉዳይ አንገቱን ጠምስስና ገደል ክተተዋል። ያው እግዚአብሔር ምስክሬ። ጳጳሱ ኢየሱስ ኢየሱስ አትበል ካለህ ማን ነው የሚልህ ታዲያ? ሙስሊሙ፣ አሕዛቡ እለዋለሁ እኔ። እንደዛ ያለው ጳጳስ አልተማረ ይሆናል እንጂ እንዲህ ነው የሚለው፣ ኢየሱስ ክርስቶስ ጥዑመ ስም ለዘይጸውዖ ኅብስተ ለዘይበልዖ። አጀብ እኮ ነው። ምን ማለት ነው? ኢየሱስ ክርስቶስ ስምህ ለሚጠሩት ይጣፍጣል። ጥዑመ ስም በትግርኛውን ጥዑም ሀቄ ጥዑም ይጣፍጣል ማለት እኮ ነው። አስብ፣ ለሚጠሩ ስም ይጣፍጣል እኮ ነው የሚለው። ህብስት የህይወት ህብስት ነው ደግሞ ለሚበሉት አለ። ስሙ ይበላል፣ ስሙ ይጠጣል። ዘበልዐ ሥጋ ያለው እኮ ለዛ ነው። ኧረ እባካችሁ ምዕመናን አስተምሩ ወንጌል። ኧረ ቄሶች ወንጌል አስተምሩ። ኧረ ዲያቆናት፣ ኧረ መሪጌቶች ወንጌል አስተምሩ። ኧረ መምህራን ወንጌል አስተምሩ። ኧረ ብፁዓን ሊቃነ ጳጳሳት ወንጌል አስተምሩ። እያስተማራችሁ እኮ ነው፣ ይገባኛል። ግን ወንጌል የምለው እናንተ የምትሰብኩትን አይደለም። ይሄን ነው ወንጌል የምለው እኔ። መጽሐፍ ቅዱስን ነው ወንጌል የምለው እኔ። አስተምሩ ወንጌል። አንዱ ተነስቶ መናፍቃን እንዲህ አሉ። ልክ ነው። መናፍቅ ሊሆን ላይሆን ይችላል፣ የራሱ ጉዳይ ነው። እንዳንመነፍቅ ግን መጽሐፍ ቅዱስ አስተምሩን። ዌልካም፣ ወደ ትምህርታችን እንመለስ። ከዚያ በኋላ 11ዱም በተነገራቸው መሰረት ወደ ተራራ ወጡ፣ ወደ ገሊላ ማለት ነው። ባዩትም ጊዜ ሰገዱለት፣ አንዳንዶች ተጠራጠሩ ይላል። ኢየሱስ ቀረበና ከዚህ ጀምሮ ያለውን አነብላችኋለሁ፣ በደንብ ስሙኝ። ከቁጥር 18 ጀምሮ ኢየሱስም ቀረበና እንዲህ ብሎ ተናገራቸው፣ ስልጣን ሁሉ በሰማይና በምድር ተሰጠኝ። ልብ በሉ፣ ትንሣኤው ትንሣኤ ነው ስል ስልጣኑም ስልጣኔ ነው። እንዴት እንደሆነ ላሳያችሁ። እንግዲህ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችኋቸው ደቀ መዛሙርት አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ድረስ ሁልጊዜ ከእናንተ ጋር ነኝ። አያችሁ፣ ኢየሱስ ከኛ ጋር ከሆነ ምን እንፈራለን? እህቴ ሰላም ተባረኪ። ሰላም መስፍን wave አድርገሻል። እነ ደሳለች ገብረ wave አድርገሻል። ተባረኪ። በጣም አመሰግናለሁ። ሁልጊዜ ከአገልግሎቴ ጎን ስለሆናችሁ አመሰግናለሁ። መጠየቅ የምረዳችሁ ነገር ካለ፣ በጸሎትም የምረዳችሁ ካለ ስልክ ቁጥሬን ውሰዱ፣ ሰጣችኋለሁ። በስልክ ጸልይላችኋለሁ። ሰላም መስፍን አዲስ አበባ እንዳለሽ ሰምቻለሁ። ወደ ጋርመንት ሰላምዬ ጋር መጥተሽ እዛ ልጸልይልሽ እችላለሁ። ስለዚህ ቤተሰብ ነን። ምናልባት ላታውቂኝ ትችላለሽ አንቺ፣ ችግር የለም፣ እግዚአብሔር ይረዳናል። ስለዚህ እንግዲህ ልብ በሉ። እግረ መንገዳችሁ ሌሎቻችሁም share አድርጉ፣ like አድርጉ፣ ለሌሎቹም like share አድርጉ። በቃ እናንተ ብቻ አትማሩ። እናንተ የበላችሁት እናንተ ያገኛችሁት ጥቅም ሌሎችም ያገኙ። ክብር ለእግዚአብሔር ይሁን። ስለዚህ ሁል ጊዜ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ እግዚአብሔር። ለዚህ ነው የትንሣኤው ጌታ ትንሣኤው ለእኔም ነው ያልኩት ለዛ ነው። እሺ አንድ ነገር ብቻ ልናገር፣ ምናልባት ዛሬ ላልጨርሰው እችል ይሆናል። ምንድን ነው በትንሣኤው ምንድን ነው ያገኘሁት የሚለውን ልጀምረው ላልጨርሰው እችላለሁ። ወደሚቀጥለው ሳምንት ላሳልፍባችሁ እችላለሁ። በትንሣኤው ምን አገኘን ሲባል አንደኛ የእግዚአብሔር ዘሮች ወይም የኢየሱስ ዘሮች መሆናችንን በትክክል አረጋገጥን። Wow! ዘራችን ከሰማይ ነው። ዘር ዞባ ላይ ዞን ላይ አይደለም። ዘር ቀበሌ ላይ አይደለም። ዘር ወረዳ ላይ አይደለም። ዘር ብሔር ላይ አይደለም። ዘራችን ከሰማይ ነው። መጽሐፍ ቅዱስ ሲናገር ዮሐንስ ወንጌል ምዕራፍ 12 ቁጥር 20 እስከ 24 ያለውን ላንብብላችሁ። ችን ጀምሬ አቆማለሁ። እንግዲህ ጌታ ኢየሱስ ክርስቶስን ከሩቅ ሀገር ከወደ ገሊላ ማን ነው ይቅርታ፣ ከግሪክ ሀገር መጡና ፊልጶስ የሚባል ሰው ጠሩና ኢየሱስን ልናይ እንፈልጋለን አሉት ማለት ነው። ስለ ኢየሱስ historically ብዙ ነገር ሰምተዋል። ስለዚህ ኢየሱስን ማየት እንፈልጋለን አሉ። ትፈልጋላችሁ? መልካም፣ ምን ችግር አለው አሉና ሄደው ለኢየሱስ ነገሩት እንዲህ ብለው፣ ፊልጶስም መጥቶ ለእንድሪያስ ነገረው። እንድሪያስና ፊልጶስ መጥተው ለኢየሱስ ነገሩት ኢየሱስን ሰዎች ሊያዩ እንደሚፈልጉ። ኢየሱስም መለሰላቸው። ከቁጥር 23 ጀምሮ ያለውን ላንብብላችሁ። 12 ከ23 እና እስከ 24 ያለውን እንዲህ አላቸው። ኢየሱስም መለሰላቸው እንዲህ ሲል የሰው ልጅ ይከብር ዘንድ ሰዓቱ ደርሷል። ሊሰቀል ነው። መሰቀሉን ክብር ይለዋል። ከዛ ቁጥር 24 ላይ እውነት እውነት እላችኋለሁ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች፣ ብትሞት ግን ብዙ ፍሬ ታፈራለች። ጥያቄውና መልሱ አይገናኝም፣ ግን ጌታ አዋቂ ነው። ምንድን ነው ያለው? እኔ ስንዴ ቅንጣት መሬት ላይ እንደምትዘራ እኔ እሞታለሁ፣ እሰቀላለሁ፣ እሞታለሁ፣ እቀበራለሁ፣ ከዛ እነሳለሁ። ስነሳ ግን ብቻዬን አልነሳም አለ። ስንዴ ታውቃላችሁ? ስንዴ አንዷ ፍሬ ስንዴ ምን ትሆናለች? ትቀበራለች። ከዚያ ትረገጣለች፣ ትሞታለች። ስትበቅል አንድ ፍሬ ተዘርቶ ብዙ ማዕት። እኔ ከአሁን ቀደም ነግሬያቸዋለሁና መጀመሪያ የግብርና ባለሙያ ነበርኩ፣ DA በሚባለው ማለት ነው። እና profession ኔም planting ላይ ነው እና plant science ላይ አውቃለሁ። እና አንድ ስንዴ ስሯ research ሰርቼ ከዛ result ኡን ሳይ ወደ 80 ከስሩ በቅሏል፣ አንድ ፍሬ ተተክሎ። የሚገርማችሁ ነገር ግን አንዱ የሕያው እግዚአብሔር ልጅ ኢየሱስ ክርስቶስ ተሰቅሎ ሞቶ ተቀብሮ ሲነሳ ብዙ ሰዎችን ይዞ ተነሳ። እነዛም ብዙ ሰዎች እኔና እናንተ ነን። ክብር ምስጋና ለእግዚአብሔር ይሁን። ምን አለ? እውነት እውነት እላችኋለሁ የስንዴ ቅንጣት ማለት አንድ ፍሬ ማለት ነች። አንድ ፍሬ የስንዴ ቅንጣት በምድር ወድቃ ካልሞተች ብቻዋን ትቀራለች አለ። ካልሞተች ማለት በስብሳ ካልተቀበረች፣ ካልሞተች። ልክ ነው። ኢየሱስ ክርስቶስ ባይሞት ዛሬ እኔና እናንተ የትንሣኤ ብርሃን ብለን እናከብራለን እንዴ? ወይም ደግሞ በሰማይ በቃ ድኛለሁ ብለን ማውራት አንችልም። ብሮና ሞራል እንደዛ ለማለት ሞራሉ የለንም። ግን ኢየሱስ ክርስቶስ ሞተ፣ ብቻውን ሞተ፣ እኛን ይዞ አብረን ሞትን፣ እኛን ይዞ ተነሳ። ስለዚህ በምድር ወድቃ ካልሞት ብቻዋን ትቀራለች አለና ብትሞት ግን ብዙ ፍሬ ታፈራለች። በቃ ስለዚህ ራሱ እኔ ሞቼ ተቀብሬ ተነስቼ ስነሳ በትንሣኤ ኃይል እናንተን ይዤ እነሳለሁ ነው እያለን ያለው። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ በትንሣኤው ምን አገኘ ብትሉኝ እኔ የእግዚአብሔር ዘሮቹ መሆኔ አረጋገጥኩ ማለት ነው። እንግዲህ ከግሪክ የመጡ ሰዎች ይሄንን ከተናገሩ ምንድን ነው ያሉት? ማየት እንፈልጋለን ሲሉ ጉዳዩ እኔን ከማየት ጋር አይደለም አለ። እኔ እሞታለሁ፣ እቀበራለሁ፣ በቃ አብራችሁኝ ትነሳላችሁ አላቸው። ስለዚህ እግዚአብሔር አምላክ ሕይወቱን መስዋዕት ካደረገ በኋላ ዘሩን ያያል ነው የሚለው መጽሐፍ ቅዱስ። ዘሩን ያያል። እስኪ ኢሳይያስ ላይ አንድ ነገር ላምጣላችሁ። በብሉይ ኪዳን ኢሳይያስ 53 ከ10 እስከ 12 ያለውን ቃል ላንብብላችሁ። ሕይወቱን መስዋዕት ካደረገ በኋላ ዘሩን ያያል ይላል። ዘሩ እኔና እናንተ ነን። Brothers sisters፣ ዘሩ እኔና አንቺ ነን፣ እኔና አንተ ነን ዘሩ። ይኸውልህ እንዲህ ይላል ኢሳይያስ 53፣ ኢሳይያስ 53 ቁጥር 10 ላይ እንዲህ ይላል፣ እግዚአብሔር በደዌ ያደቀው ዘንድ ፈቀደ፣ ነፍሱን ስለ ኃጢአት መስዋዕት ካደረገ በኋላ ዘሩን ያያል። ስለዚህ ኢየሱስ እኛ ዘሮቹን ለማየት መጀመሪያ ነፍሱን መሰዋት አለበት። ስለዚህ ኢየሱስ የሞተው አንቺ መከራሽን እንድትበይ አይደለም sister፣ አንተ መከራን እንድትበላ አይደለም ወንድሜ፣ እውነቱን እነግርሃለሁ። አንተማ መከራውን ለምን ትበላለህ? እሱ መከራ በልቶልህ አንተ ዘና ብለህ እንድትኖር፣ በስቃይ እንዳትኖር፣ ዋጋ ተከፍሎልኛል ብለህ ደስ እያለህ እንድትኖር እግዚአብሔር በአንድያ ልጁ አንተን ሰላም እንድትሆን አደረገ ማለት ነው። ስለዚህ ኢየሱስ ሕይወቱን መስዋዕት ካደረገ በኋላ ዘሩን ያያል አለ። ዘሩን ያያል። ስንዴዋ ዘሯን ነው ያየችው። ስንዴ ዘሮ ተዘርቶ ሙቶ በስብሶ በቅሎ ገብስ አላየንም። ራሱ ስንዴ ነው የመጣው። ኢየሱስ ሞቶ ሲነሳ እኛን አየ። እኛ በሱ ውስጥ ገባን። ክብር ምስጋና ለአምላካችን ይሁን። ትምህርታችን ሳምንት ከዚሁ ቀጥላለሁ። ምናልባት ጸልዩልኝ። ለአገልግሎት ሌላ ክፍለ ሀገር እሄዳለሁ። ከአዲስ አበባ ወደ 600 ኪሎ ሜትር ምናምን እሄዳለሁ። እዛም ከተመቻቸልኝ አንዳንድ ነገሮችን አመቻችቼ እዛው ባለሁበት አገለግላለሁ። ትምህርቱ አይቋረጥም። ሁልጊዜ በሳምንቱ ሰኞ ሰኞ 1:30 እስከ 2:30። እንግዲህ ኔትወርክ ቴክኒክ ትንሽ እየረበሸኝ ነው። ጌታ ቪዲዮ ይገዛልኛል፣ እርግጠኛ ነኝ። ቪዲዮ ካለ ቀጥታ ስርጭቱን edit አደርጋለሁ፣ በዛ dispatch አደርጋለሁ። ሮብ ሁልጊዜ ከ1:30 እስከ 2:30 ይሆናል ማለት ነው። ስለዚህ ከትንሣኤው ያገኘነው አራት ነገሮች ገና ይቀሩናል። አንደኛውን ነው ያየነው ዛሬ። እኛ ዘሮቹ ሆነን ተገኘን። በኢየሱስ ትንሣኤ እኛ የእግዚአብሔር ዘሮች፣ የኢየሱስ ዘሮች ሆነን ተገኝተናል ማለት ነው። ያስተማረን፣ የመከረን፣ የገሰጸን፣ የረዳን የሰማይ አምላክ ሕያው እግዚአብሔር ክብሩን ጠቅልሎ ይውሰድ። እኔ ባሪያው የማልጠቅም ታናሽ ብላቴና በእኔ አድሮ ያስተማረን እግዚአብሔር ክብር ከምድር እስከ አርያም ለእርሱ ይሁን። ጸልየን እንጨርስ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታዬና አምላኬ እግዚአብሔር ሆይ ስላስተማርከን አመሰግንሃለሁ፣ ስለረዳህን አመሰግንሃለሁ። እህቶቼና ወንድሞቼ አሁን ባስተማርከን ቃል እኔም ከነሱ ጋር እኩል በአንተ ቃል ተረድቻለሁ። ክብሩን ጠቅልለህ ውሰድ። በምትወደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ለዘላለሙ አሜን። ወስብሐት ለእግዚአብሔር። Bye bye። ሰላም ሰንብቱ። እወዳችኋለሁ። አሜን።